ብዙ ሰዎች ውፍረት ለመቀነስ ሲቸገሩ እናስተውላለን። በዛው ልክ ደግሞ ብዙ ሰዎች ውፍረት ለመጨመር ባልተናነሰ ሁኔታ ሲቸገሩ እናያለን። ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ እያልኩ እኔ ዶክተር መክሌት ነኝ። ሸንቃጣ የሰውነት አቋም ብዙ ጊዜ የጤነኝነት ምልክት ነው። ነገር ግን በጣም መክሳት ደግሞ ሰውነታችን በቂ ያልሆነ አልሚ ምግቦችን እንዳላገኘ ማሳያ ይሆናል። ልክ ውፍረት ለመቀነስ የምንወስደውን ካሎሪ መቆጣጠር እንዳለብን ሁሉ ክብደት ለመጨመርም በዛው ልክ የምንወስደውን ካሎሪ መቆጣጠር መጀመር መቻል አለብን። ክብደት ለመጨመር ከምናቃጥለው በላይ ብዙ ካሎሪዎችን መመገብ መቻል አለብን። ብዙ ሰዎች ክብደት ለመጨመር አቋራጭ መንገዶችን ይጠቀማሉ። አላስፈላጊ junk ምግቦችን በመጠቀም ውፍረት ለመጨመር ሲሞክሩ እናያለን። ያ ደግሞ ለጤናችን በጣም ጎጂ ነው። በዛሬው ቆይታችን ላይ እነዚህ አልሚ ምግቦች ምን አይነት ናቸው፣ በፍጥነትና በጤነኛ በሆነ መልኩ ሰውነታችንን እንዲወፍር ለማድረግ ወይም ደግሞ የምንፈልገውን የክብደት መጠን ለመጨመር ምን ምን አይነት ምግቦችን መመገብ አለብን የሚለውን አጋራችኋለሁ ማለት ነው። አብራችሁን ቆዩ። በአንደኛ ደረጃ ላይ የምናገኘው ቀይ ስጋ ነው። ቀይ ስጋ በውስጡ ከፍተኛ የሆነ የፕሮቲን ይዘት ያለውና amino acid በውስጡ ስላለ ጡንቻችንን ለመገንባት ትልቁን ሚና ይጫወታል። ቀይ ስጋ በተለይ ከስፖርታዊ እንቅስቃሴ ጋር በአግባቡ ከተጠቀምን በአጭር ጊዜ ውስጥ የምንፈልገውን ጥንካሬ እንዲሁም የሰውነት ክብደት መጨመርን በቀላሉ ወይም ደግሞ በአጭር ጊዜ ውስጥ ማግኘት እንችላለን። ከዚህ ጋር ማስተዋል ያለብን ነገር ቀይ ስጋን በምንመገብበት ሰዓት ስቡን ወይም ደግሞ ጮማ ብለን የምንጠራውን ነገር በፍጹም ልንመገብ አይገባም። እሱ ነገር በእርግጥ ነው ውፍረት ሊሰጠን ይችላል። ግን ውፍረት የትኛው ውፍረት? ሁለት አይነት ውፍረቶች አሉ። ከላይ እንዳወራነው የትኛውን ውፍረት ነው እኛ አሁን እየፈለገን ያለነው? ንጹህ የሆነ ውፍረት ወይም ደግሞ ጤነኛ በሆነ መንገድ ስለሆነ ውፍረትን እየፈለግን ያለነው። ጮማ በምንበላበት ሰዓት ወይም ስቡን በምንበላበት ሰዓት አላስፈላጊ ማንፈልገውን አይነት ውፍረት ስለሆነ የሚሰጠን ስቡን ማስወገድ አለብን ወይም ደግሞ በፍጹም ልንመገብ አይገባም። በሁለተኛ ደረጃ ላይ የምናገኘው ሩዝ ነው። ሩዝ ብዙ ካሎሪ ለማግኘት ተመራጭ ሆኖ እናገኘዋለን። ከ100 ግራም ነጭ ሩዝ ብቻ እንኳን ወደ 130 ካሎሪ፣ 28 ግራም carb እና በመጠኑ በጣም ትንሽ የሆነ fat ይዞ እናገኘዋለን። ሌላው ደግሞ ሩዝን በየአካባቢያችን በቀላሉ ማግኘት ስለምንችል ከዋጋም ጋር በቀላሉ ከማብሰልም ጋር በተያያዘ በቀላሉ ከቤታችን cook አድርገን መጠቀም ስለምንችል more ተመራጭ ያደርገዋል ማለት ነው። አንድ ጥናት እንደሚያሳየው ነጭ ሩዝን ለአንድ ወር ያህል በተከታታይ አንድ ሰው ቢበላ ከ3 ኪሎ በላይ መጨመር ይችላል ይላል። ሩዝን ብቻ እንኳን ብንጠቀም ማለት ነው። ስለዚህ እዚህ ጋር focus ብናደርግ የምንፈልገውን አይነት የሰውነት መጨመር ማግኘት እንችላለን ማለት ነው። ወደ ሶስተኛው ስንሄድ ሶስተኛ ላይ የምናገኘው አቮካዶ ነው። አቮካዶ የተሟላ fatty acid ያለው እንዲሁም ቪታሚን ኬ፣ ፖታሽየም እና ፋይበር በውስጡ ይይዛል። አንድ መካከለኛ መጠን ያለው አቮካዶ ብቻ 200 ካሎሪ በላይ ይይዛል። ስለዚህ ተጨማሪ ካሎሪ አላማችን ተጨማሪ ካሎሪ ውፍረት መጨመር ማለት ክብደት ለመጨመር ካሎሪያችንን ከፍ ማድረግ፣ የምንወስደውን ካሎሪ ከፍ ማድረግ፣ የምናቃጥለውን ካሎሪ ደግሞ ዝቅ ማድረግ እንደመሆኑ መጠን በቀላሉ አንድ መካከለኛ አቮካዶ ብቻ በመብላት 200 ካሎሪ ማግኘት መቻል እንችላለን ማለት ነው። በምን መልኩ መጠቀም እንችላለን ለሚለው ነገር ዳቦ ጋር አድርገን መጠቀም እንችላለን፣ በ slice መልኩ አድርገን ማለት ነው። ወይም ደግሞ በጁስ መልኩ አድርገን ወተት ጨምረንም ሊሆን ይችላል ከወተት ጋር። እዚህ ጋር ጁስ ስናደርግ ማስተዋል ያለብን ነገር አቮካዶ በተፈጥሮ የጣፋጭነት ባህሪ የለውም። ስለዚህ ጁስ በምንሰራበት ሰዓት ብዙ ጊዜ ስኳር እንጨምራለን። ስለዚህ ስኳር በምንጨምርበት ሰዓት በጣም ማስተዋል ያለብን የተወሰነ ስኳር ነው መጨመር ያለብን። ብዙ ስኳር ከጨመርን በዛው ልክ ሌላ የስኳሩን ማንፈልገውን ውፍረት ይዞብን እንዲመጣ እናደርጋለን ማለት ነው። ስለዚህ የምንጨምረው አቮካዶ በተፈጥሮ ምንም አይነት ጣፋጭ ባህሪ ስለሌለው ትንሽ የጣፋጩን ነገር ለማምጣት ብቻ ነው የተወሰነ ስኳር መጨመር መቻል ያለብን። በአራተኛ ደረጃ ላይ የምናገኘው dried fruit ወይም ደግሞ የደረቁ ፍራፍሬዎች የምንላቸው ናቸው። ከደረቁ ፍራፍሬዎች ውስጥ የሚካተቱት እነማን ናቸው? Apricot ሊሆን ይችላል፣ apple ሊሆን ይችላል፣ ወይም ደግሞ ፖም ብለን የምንጠራው ሊሆን ይችላል፣ ተምር የምንለው ሊሆን ይችላል። እነዚህ ከደረቁ ፍራፍሬዎች ይመደባሉ። የደረቁ ፍራፍሬዎች በውስጣቸው በጣም ከፍተኛ የሆነ የካሎሪ ይዘት አላቸው። እንዲሁም ለሰውነታችን ጠቃሚ የሆኑ antioxidant ና ቪታሚኖችን እናገኛለን። የደረቁ ፍራፍሬዎች በባህሪያቸው እንደ ስማቸውም ደረቅ እንደመሆናቸው መጠን በውስጣቸው ያለው ውሃ ሙሉ ለሙሉ ስለወጣ በውስጡ ጠቃሚ nutrient ኦችን ብቻ ነው የምናገኘው። ያ በመሆኑ ለሰውነታችን ጠቃሚ የሆኑ ንጥረ ነገሮችን በቀጥታ እንድናገኝ ያደርገናል ማለት ነው። በአምስተኛ ላይ ደረጃ የምናገኘው ወተት ነው። ወተት በውስጡ fat፣ ካርቦሃይድሬት፣ ፕሮቲን፣ ቫይታሚኖችና ማዕድናትን እናገኛለን፣ ካልሽየምን ጨምሮ ማለት ነው።
ወተት ውስጥ የምናገኛቸው ፕሮቲኖች ሰውነታችንን ለመገንባት ወይም ደግሞ ጡንቻችንን ለመገንባት፣ ጥንካሬ ለማግኘት ተመራጮች ናቸው። አንድ ጥናት እንደሚያሳየው resistance training ኦችን ካደረግን በኋላ ወይም ደግሞ ከማድረጋችን በፊት ወተትን እንደ ውሃ እንደምንጠጣው ብንጠቀም በቀላሉ ውፍረት ለመጨመር ወይም ደግሞ በቀላሉ ክብደት ለመጨመር ይረዳናል። እንዲሁም ደግሞ ጥንካሬ ለማግኘት ይረዳናል። ስለዚህ ወተትን የቀን ተቀን ምግባችን ውስጥ ማካተት መቻል ይገባናል። በስድስተኛ ደረጃ ላይ የምናገኘው salmon አሳ ነው። አሳ በጣም በፕሮቲን የበለጸገ ሲሆን ከብዙ ጤናማ fat ጋር እናገኘዋለን። ለጤና በጣም ብዙ ጥቅም ያለው ሲሆን እንዲሁም ደግሞ omega 3 fat የሚባለውን በውስጡ ያካትታል። በመካከለኛ ከተቆራረጠ ከ6 slice አሳ ውስጥ 4 ግራም omega 3 fat እናገኛለን። 34 ግራም ፕሮቲን እናገኛለን። 350 ካሎሪ እናገኛለን። ያ ማለት አያሌ የጤና ጥቅሞችን ውፍረት ከመጨመርም በተጨማሪ፣ ክብደት ለመጨመርም ባለው በተጨማሪ ብዙ ጥቅሞችን በዛው ጎን ለጎን እናገኛለን ማለት ነው። እንዲሁም omega 3 fat በመኖሩ በሽታ የመከላከል አቅማችን ከፍ እንዲል ያደርግልናል። ክብደት ለመጨመርና ጡንቻችንን ለመገንባት እንዲሁም ደግሞ ጥንካሬን ለማግኘት ትልቁን ሚና ይጫወታል። በሰባተኛ ላይ የምናገኘው እንቁላል ነው። እንቁላልን የሚገርም ለውጥ ማየት ከፈለግን እንቁላልን በደንብ መጠቀምና የዕለት ተዕለት የቀን ተቀን ምግባችን ማድረግ መቻል አለብን። በውስጡ ብዙ አይነት nutrient ኦች አሉት። ፕሮቲንና ጤናማ fat በውስጡ እናገኛለን። እንዲሁም ክብደትን ለመጨመር ትልቁን ሚና ይጫወታል። እንደውም በተለምዶ ብዙ body builder ኦች እንቁላልን የቀን ተቀን ምግባቸው አድርገው ሲያዘወትሩት እናስተውላለን። ያም ምንድን ነው? ውፍረትን ለመጨመር፣ ጡንቻን ለማጠንከርና ሰውነትን ለማጠንከር ትልቁን ጉልህ ሚና ስለሚጫወት ብዙ body builder ኦች አዘውትረው ሲጠቀሙት እናያለን። ስለዚህ በአጭር ጊዜ ውስጥ ፈጣን ለውጥ ማየት የምንፈልግ ከሆነ እንቁላልን በደንብ መጠቀም መቻል አለብን። ወደ ስምንተኛው ስንሄድ የለውዝ ቅቤ ነው የምናገኘው። የለውዝ ቅቤ በውስጡ ፕሮቲን፣ ፋይበር እና ጤናማ fat ስላለው በቀላሉ መውሰድ ያለብንን የካሎሪ መጠን እንድናገኝ ይረዳናል። በተለይ የምግብ ፍላጎት ከሌለን ደግሞ በተፈጥሮ የለውዝ ቅቤ የምግብ ፍላጎትን የመክፈት ባህሪ ስላለው የምግብ ፍላጎታችን በሚከፈትበት ሰዓት ብዙ እንድንበላ ያደርገናል። ብዙ ስንበላ ደግሞ የመወፈር እድላችን በዛው ልክ እየጨመረ ይሄዳል ማለት ነው። አንድ የሻይ ማንኪያ የለውዝ ቅቤ 100 ካሎሪና 16 ግራም fat ስናገኝ እንዲሁም ደግሞ ቪታሚን ኤ እና ማግኔዥየም በውስጡ ያካትታል። ሌላው ማስተዋል ያለብን ነገር እዚህ ጋር የለውዝ ቅቤን በምንገዛበት ጊዜ 100% ከለውዝ መሰራቱን ማወቅ መቻል አለብን። እንዲሁም ደግሞ ምንም አይነት ስኳር ወይም ደግሞ ጨው አለመጨመሩን ማስተዋል መቻል አለብን። ዘጠነኛ ላይ ስንመጣ ሙዝ ነው የምናገኘው። ሙዝ ከጣፋጭ ፍራፍሬዎች የሚመደብ ሲሆን በውስጡ ፋይበር፣ ፖታሽየም፣ ፕሮቲን፣ ቪታሚን ኤ፣ ቪታሚን ሲ እና ጤናማ fat ይይዛል። ከአንድ መካከለኛ መጠን ያለው ሙዝ ውስጥ 104 ካሎሪ እናገኛለን። 27 ግራም ካርቦሃይድሬት እናገኛለን። እንዴት እንጠቀመው የሚለውን ከወተት ጋር በጁስ መልክ ሰርተን ልንጠቀም እንችላለን። እንዲሁም በመግመጥ ልንጠቀም እንችላለን። በብዛት እዚህ ጋር ማስተዋል ያለብን ነገር ከጁስ ጋር በወተት በምንጠቀምበት ሰዓት ምንም አይነት ስኳር መጨመር የለብንም። ምክንያቱም ራሱ ሙዙ የመጣፈጥ ባህሪ ስላለው እንደ ስኳር እንጠቀምበታለን። ስለዚህ extra ምንም አይነት ስኳር መጠቀም የለብንም። እንዲሁ ብቻውን ብቻ ጁስ ሰርተን መጠቀም እንችላለን ማለት ነው። በ10ኛ ደረጃ ላይ የምናገኘው ማንጎ ነው። ማንጎም እንዲሁ ከጣፋጭ ፍራፍሬዎች የሚመደብ ሲሆን ከፍተኛ ካሎሪ አለው፣ ፋይበር አለው፣ ቪታሚንስ አሉት በውስጡ፣ ሚኔራሎችንም በውስጡ አካቶ ይዟል። ሌላው ማንጎ ካንሰርን ለመከላከል በቀዳሚነት እናገኘዋለን ማለት ነው። እንግዲህ ጤናማ ምግቦችን በመመገብ ክብደት መጨመር በጣም አማራጭ መንገድ ሲሆን ሌላ የአመጋገብ ልማዶች ወደ ውፍረት ሊዳርጉን ይችላሉ። ነገር ግን ለጤና በጣም ጎጂ ስለሆኑ ከላይ የዘረዘርኳቸውን ምግቦች በመመገብ ከአስፈላጊ የሰውነት እንቅስቃሴ ጋር ጤናማ የሆነ ክብደት መጨመር እንችላለን ማለት ነው። ለዛሬ ያዘጋጀውላችሁ ይሄን ይመስል ነበረ። እዚህ ላይ አበቃሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።